ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ በቅድሚያ በመላው ዓለም የምትገኙ የክርስትና እምነት ተከታዮች እንኳን ለመስቀል በዓል በሰላም አደረሳችሁ። ከአባይ ቴሌቪዥን የዕለተ ሐሙስ መስከረም 16 2017 አውደ ዜና የመረጃ ሰዓታችን ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባዎች ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። ዜናውን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን የደመራ በዓል በደማቅ ሁኔታ ማምሻውን መከበሩን፣ የዘንድሮ የኢሬቻ በዓል መስከረም 25ና 26 እንደሚከበር የአባገዳዎች ህብረት ማስታወቁን፣ የትኛውም የሶማሊያ ወታደራዊ ስምሪት ዝግጅት በጥንቃቄና በጥልቀት እንዲመረመር ኢትዮጵያና ኡጋንዳ ማሳሰባቸውን የተመለከቱ መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። የደመራ በዓል በደማቅ ሁኔታ ማምሻውን ተከበረ። በኢትዮጵያ ኦርቶዶክስ ቤተክርስቲያን በደማቅ ሁኔታ የሚከበረው የደመራ በዓል በዛሬው ዕለት ተከብሮ ውሏል። አዲስ አበባን ጨምሮ በበርካታ የኢትዮጵያ ክፍሎች በደማቅ ሁኔታ ተከብሮ የዋለው በዓሉ በሚሊዮን የሚቆጠሩ ምዕመናንና የውጭ ሀገራት ጎብኚዎች ተገኝተዋል። በዩኔስኮ በአደባባይ በዓልነት የተመዘገበው በዓሉ ላይ ከተለያዩ የዓለም ክፍሎች የመጡ ዜጎች ተሳትፈዋል። የእምነቱ ተከታዮችም የቤተ ክርስቲያኒቱን መግለጫ የሆኑ ክንዋኔዎችን በማድረግ በዓሉን አክብረዋል። በተመሳሳይ በነገው ዕለት የመስቀል በዓል በመላው ኢትዮጵያ ክፍሎች ይከበራል። በዓሉን በማስመልከትም በርካታ አካላት የእንኳን አደረሳችሁ መልእክት አስተላልፈዋል። ይህ ዜና በተጠናቀረበት በዚህ ሰዓትም አዲስ አበባን ጨምሮ በመላው ኢትዮጵያ በዓሉ በደማቅ ሁኔታ እየተከበረ ይገኛል። በዓሉን በማስመልከትም የኢትዮጵያ ኦርቶዶክስ ቤተክርስቲያን በትላንትናው ዕለት መልእክት ያስተላለፈች ሲሆን የመስቀል ደመራ በዓል ፍጹም መንፈሳዊ በሆነ መልኩ እንዲከበር ሁሉም የሚጠበቅበትን እንዲያደርግ ጥሪ አቅርባለች። የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ አቡነ አብርሃም የመስቀል ደመራ በዓልን በማስመልከት የእንኳን አደረሳችሁና የቅድመ ጥንቃቄ መልእክት አስተላልፈዋል። ጠቅላይ ስራ አስኪያጁ በዚሁ መልእክታቸው በዓሉ በድምቀት በአማረና በሰመረ መልኩ ተከብሮ መዋል ይችል ዘንድ ሕዝበ ክርስቲያኑ የበኩሉን እንዲያደርግ ጠይቀዋል። በተጨማሪም ሕዝበ ክርስቲያኑ ከበዓላችን መንፈሳዊ ስርዓት ውጭ የሆኑ መልእክቶችን፣ አለባበሶችን እንዲሁም የቤተ ክርስቲያኒቱ መገለጫ ከሆኑ አርማዎች ውጪ መያዝ አይገባውም ያሉት ጠቅላይ ስራ አስኪያጁ በዓሉ ሃይማኖታዊና መንፈሳዊ እንደመሆኑ መጠንም ቤተ ክርስቲያኒቱን ከማይገልጹ ሆታዎችና ጭፈራዎች እንዲርቅ ጠይቀዋል። የዘንድሮ የኢሬቻ በዓል መስከረም 25ና 26 እንደሚከበር የአባገዳዎች ህብረት አስታወቀ። የኢሬቻ በዓል አከባበርን አስመልክቶ የአባገዳዎች ህብረት መግለጫ የሰጠ ሲሆን በዚህም በዓሉ በመስከረም 25 ኢሬቻ ሆረ ፊንፊኔ፣ በመስከረም 26 ደግሞ ኢሬቻ ሆረ አርሴዴ እንደሚከበር ገልጿል። መግለጫውን የሰጡት አባገዳዎችና ሀደ ስንቄዎች ኢሬቻ የእርቅና የሰላም በዓል በመሆኑ ዘንድሮም አንድነትና ህብረትን በሚያጠናክር መልኩ እንደሚከበር ገልጸዋል። ህብረቱ በሆረ ፊንፊኔና በሆረ አርሴዴ ለሚከበረው በዓል ቅድመ ዝግጅት መጠናቀቁንም አስታውቆ በዓሉ በሰላም፣ በአብሮነት፣ በወንድማማችነትና በአንድነት ማክበር እንደሚገባ አሳስቧል። ባህላዊ ትውፊቱን በጠበቀ የበዓሉን አልባሳት በመልበስ ማክበር እንደሚገባም የተገለጸ ሲሆን በዓሉ ፈጣሪ የሚመሰገንበት፣ ከቤተሰብ እስከ ሀገር እርቅ የሚወርድበት መሆኑም ተጠቁሟል። የኢትዮጵያ ሕዝብም በዓሉን በአንድነት እንዲያከብር ጥሪ ቀርቧል። የትኛውም የሶማሊያ ወታደራዊ ስምሪት ዝግጅት በጥንቃቄና በጥልቀት እንዲመረመር ኢትዮጵያና ኡጋንዳ አሳሰቡ። በሶማሊያ ስለሚካሄደው የትኛውም የድህረ አትሚስ ዝግጅት ከመወሰኑ በፊት አስፈላጊ ጉዳዮችን በጥንቃቄና በጥልቀት መመርመር እንደሚያስፈልግ ኢትዮጵያና ኡጋንዳ ማሳሰባቸው ተገልጿል። ሁለቱ ሀገራት ይህንን የገለጹት ከ79ኛው የተመድ ጠቅላላ ጉባኤ ጎን ለጎን የውጭ ጉዳይ ሚኒስትሮቻቸው በኒውዮርክ ባደረጉት ውይይት መሆኑ ተጠቁሟል። የውጭ ጉዳይ ሚኒስትሩ አምባሳደር ታዬ ከኡጋንዳ አቻቸው ጄጄ ኦዶንጎ ጋር ያደረጉት ውይይት በአፍሪካ ቀንድ በተለይም በሶማሊያ ያለውን የጸጥታ ሁኔታ ያካተተ መሆኑን ሚኒስቴሩ አመላክቷል። ኢትዮጵያና ኡጋንዳ ለሶማሊያ ሰላም ማስከበር ወታደር ካዋጡ ሌሎች ሀገራት ጋር በመሆን ከድህረ አትሚስ በኋላ የሚደረግ ማንኛውም ችኮላ የተሞላበት ስምምነት ሽብርተኝነትን በመዋጋት ረገድ እስካሁን የተገኙ ስኬቶችን አደጋ ላይ ይጥላል የሚል የጋራ ስጋት እንዳላቸው ገልጸዋል። የናይልን ወንዝ በሚመለከት አምባሳደር ታዬ ኢትዮጵያ በቀጣይ ጥቅምት ወር ኡጋንዳ የምታስተናግደውን ሁለተኛውን የናይል ጉባኤ ላይ እንደምትካፈል ያሳወቁ ሲሆን ይህም የትብብር ማዕቀፍ ወደ ተግባራዊ ስራ እንዲገባ ለማድረግና የናይል ወንዝ ተፋሰስ ኮሚሽን ለማቋቋም ታሪካዊ መሰረት የሚያስቀምጥ ነው ብለዋል። የትብብር ማዕቀፍ ስምምነቱ ወደ ተግባር መቀየሩ የጋራ ሀብትን ፍትሐዊና ምክንያታዊ በሆነ መንገድ ለመጠቀምና በተፋሰሱ ሀገራት መካከል ያለውን ትብብር ከፍ ለማድረግ አዎንታዊ እድገት መሆኑን አምባሳደር ታዬ አክለው ገልጸዋል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎቻችን ስናልፍ ደግሞ በሶማሊያ የጣሊያን ኤምባሲ ከሞቃዲሾ ለሁሉም የጉዞ ማመልከቻዎች የሸንገን ቪዛ መስጠት ማቆሙን ማስታወቁን፣ ቱርክ ኤርትራውያን ስደተኞች ወደ አገራቸው በግዳጅ መመለስ እንድታቆም አምነስቲ ኢንተርናሽናል መጠየቁን፣ አሜሪካና አጋሮቿ በሊባኖስና በእስራኤል ድንበር ላይ ለ21 ቀናት የሚቆይ የተኩስ አቁም እንዲደረግ ጥሪ ማቅረባቸውን ጨምሮ ሌሎች ጉዳዮችን እያስበለጠ ያቀርባቸዋል። ተከታትለን እንመለስ።
የዓለም አቀፍ የሴሬብራል ፓልሲ ጉዳተኞች ቀንን አስመልክቶ የተዘጋጀው የእግር ጉዞ መራዘሙን አዘጋጆቹ ገለጹ። እዝነት አካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት በኢትዮጵያ የዓለም አቀፍ የሲፒ ወይም cerebral palsy ጉዳተኞች ቀንን አስመልክቶ ሊያደርግ የነበረው የእግር ጉዞ ማራዘሙን አስታውቋል። በዚህ መስከረም 26 ሊካሄድ የነበረው የእግር ጉዞ ወደ መጪው ጥቅምት 3 ቀይሯል። ድርጅቱ በትላንትናው ዕለት በሰጠው ጋዜጣዊ መግለጫ መስከረም 26 ሊካሄድ የነበረው የእግር ጉዞ ለማራዘም የተገደደው በቀጣይ ቀናት በአገሪቱ ከሚከበሩ ባህላዊ እንዲሁም ሃይማኖታዊ በዓላት ጋር በተገናኘ መሆኑ ተገልጿል። የድርጅቱ መስራችና ስራ አስኪያጅ ወይዘሮ ዘይባ አህመድ የቀን ለውጥ ማድረግ ያስፈለገው የህዝቡን ትኩረትና ድጋፍ በይበልጥ ለማግኘት እንዲሁም በእቅዱ መሰረት ተደራሽነቱን ከፍ ለማድረግ ነው ብለዋል።
ይሄ ሀገራዊ በዓል ጋር ከተገጣጠመብን ያን ያክል ሰው ጆሮ ላይ እንደምንፈልገው ስለማይደርስና እንዲሁም ደግሞ የመነሻችን አድዋ 00 መዳረሻችን ኩባ ፓርክ ነበር የነበረውና ኩባ ፓርክ ላይ የምናደርገውን ፕሮግራም የመድረክ ፕሮግራም ይኖረናል ብለን አስበን ነበረ። ማድረግ አልቻልንም። ምክንያቱም ኩባ ፓርክ ላይ ዋናው የኢሬቻ መከበሪያ ቦታ ስለሆነ እሱ ሊፈቀድልን ስላልቻለ ነው ለመቀየር የተገደድነው። ስለዚህ ይህንን መስከረም 26 የነበረውን ዓለም አቀፍ CP Day እንግዲህ እኛ ኢትዮጵያ ለመጀመሪያ ጊዜ ቢከበርም ጥቅምት 3 ለማክበር ያው ብንገደድም ደስ ብሎን ተቀብለን ሕዝብ በደንብ ጆሮ ሰጥቶ እንዲያዳምጠን ሚዲያዎችም ከኛ ጋር ትኩረት ሰጥተው እንዲሰሩበት ስለፈለግንም ለመቀየር ተገደናልና እችን ለማሳወቅ።
በዓለም አቀፍ ደረጃ የሚከበረውን የዓለም አቀፍ የሴሬብራል ፓልሲ ጉዳተኞች ቀንን ተንተርሶ በአዲስ አበባ ከተማ የሚዘጋጀው መርሃ ግብር ሲከናወን መነሻውን አድዋ 00 መዳረሻውን ኩባ ፓርክ በማድረግ የእግር ጉዞ ላይ ስለ CP ጉዳተኛ ህጻናት በሚታገዙበት ሁኔታ ለማህበረሰቡ ግንዛቤ ማስጨበጥ ስራዎች ይሰራሉ ሲል ድርጅቱ ገልጿል። በዝግጅቱ ላይ ጥሪ የተደረገላቸው የመንግስት አካላት፣ አጋር ድርጅቶች፣ ተጋባዥ እንግዶችና የሃይማኖት አባቶችን ጨምሮ ከ5000 በላይ ተሳታፊዎች ይሳተፋሉ ተብሎ የሚጠበቅ ሲሆን እዝነት አካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት ለእግር ጉዞ ቲሸርት ማዘጋጀቱን በማስታወቅ ህብረተሰቡ እንዲሳተፍ ጥሪ አቅርበዋል። በሶማሊያ የጣሊያን ኤምባሲ ከሞቃዲሾ ለሁሉም የጉዞ ማመልከቻዎች የሸንገን ቪዛ መስጠት ማቆሙን አስታወቀ። በሶማሊያ የሚገኘው የጣሊያን ኤምባሲ ከሞቃዲሾ ለሁሉም የጉዞ ማመልከቻዎች የሸንገን ቪዛ መስጠት ማቆሙን አስታውቋል። በተጨማሪም መረጃ ማግኘት የሚፈልጉ ባለጉዳዮች ናይሮቢ የሚገኘውን የጣሊያን ኤምባሲ እንዲያነጋግሩ ኤምባሲው አሳስቧል። ኤምባሲው ቪዛ መስጠት ያቆመበት ምክንያት ያልገለጸ ቢሆንም የሶማሊያ ዜና ምንጮች ኤምባሲው ሸንገን ቪዛ መስጠት ያቆመው የሶማሊያ ባለስልጣናትና ዲፕሎማቶች በተጭበረበሩ ፓስፖርቶች በርካታ ሰዎችን በህገወጥ መንገድ ወደ አውሮፓ በማስወጣታቸው እንደሆነ መስማታቸውን ጠቅሰው ዘግበዋል። ሸንገን ቪዛ በአውሮፓ በሚገኙ ከ27 በሚበልጡ ሀገራት በነጻነት መንቀሳቀስ የሚያስችል ቪዛ ሲሆን ይህም በአንድ ሀገር ውስጥ ለመግባትና ለመቆየት ኦፊሻላዊ ፍቃድ ይሰጣል። የሸንገን ቪዛ ለቱሪስቶችና ለሌሎች የአጭር ጊዜ ተጓዦች ወደ ሼንገን ዞን ከ90 ቀናት እስከ 180 ቀናት ድረስ ለማቆየት ያስችላል። በዚህ ቪዛም በርካታ ሶማሊያውያን ወደ አውሮፓ ሀገራት እየገቡና በህገወጥ መንገድ እየኖሩ መሆኑ የሚገለጽ ቢሆንም ህገወጦቹ ግለሰቦችን በሀገሪቱ ባለስልጣናትና ዲፕሎማቶች እገዛ ይህንኑ ከ3 ወራት በላይ በሚቆይ ህጋዊ የጉዞ ሰነድ እያገኙ ወደ አውሮፓ ሀገራት የሚያደርጉ ስደት እየተበራከተ መሆኑን ዘገባዎቹ ጠቅሰዋል። ቱርክ ኤርትራውያን ስደተኞች ወደ ሀገራቸው በግዳጅ መመለስ እንድታቆም አምነስቲ ኢንተርናሽናል ጠየቀ። አምነስቲ ኢንተርናሽናል ቱርክ ኤርትራውያን ስደተኞችን ወደ ሀገራቸው በግዳጅ መመለስ እንድታቆም በድጋሚ ጠይቋል። ድርጅቱ ኤርትራውያን በግዳጅ ወደ ሀገራቸው ከተመለሱ በአስቸጋሪ እስር ቤቶች እስር መሰቃየት እንደሚጠብቃቸው ገልጿል። ቱርክ በቅርቡ 300 ያህል ኤርትራውያን ስደተኞችን በግዳጅ ወደ ሀገራቸው መልሳለች ተብሏል። በቱርክ ሕግ መሰረት በቀጥታ የጥገኝነት ማመልከቻ ማቅረብ የሚችሉት አውሮፓውያን ብቻ ሲሆኑ ስደተኞች የሚሰጣቸው የስደተኝነት መብት በቅድመ ሁኔታ የታሰረ ነው። በተለያዩ የውጭ ሀገራት የሚኖሩ ኤርትራውያን በተለያዩ ጊዜያት የሀገራቸው መንግስትን በመደገፍና በመቃወም የእርስ በርስ ግጭቶች ውስጥ ሲገቡ ይስተዋላል። ለአብነት ያህልም በጀርመን የሚኖሩ ኤርትራውያን የመንግስት ደጋፊዎችና ተቃዋሚዎች በተደጋጋሚ ጊዜ ከሀገሪቱ ፖሊስ ጋር ግጭት ውስጥ ገብተው እንደነበር ይታወሳል። በተመሳሳይ በእስራኤል በኤርትራውያን ስደተኞች መካከል በተፈጠረ ግጭትም የሰዎች ሕይወት ማለፉን የእስራኤል ፖሊስ ባወጣው መግለጫ አስታውቆ ነበር። በሀገሪቱ በተደጋጋሚ ጊዜ በተከሰተው ግጭት የእስራኤል መንግስት ማስቆጣቱ ይታወሳል። በዚህም የእስራኤል ብሔራዊ ደህንነት ሚኒስትር በእስራኤል የሚኖሩ ኤርትራውያን ስደተኞች ከሀገሪቱ እንዲባረሩ መጠየቃቸው ይታወሳል። አሜሪካና አጋሮቿ በሊባኖስና በእስራኤል ድንበር ላይ ለ21 ቀናት የሚቆይ ተኩስ አቁም እንዲደረግ ጥሪ አቀረቡ። በእስራኤልና በሄዝቦላ መካከል ያለው ጦርነት መባባሱን ተከትሎ ዩናይትድ ኪንግደምና የአውሮፓ ህብረት በሊባኖስ ጊዜያዊ ተኩስ አቁም እንዲደረግ ጥሪ አቅርበዋል። 12 ሀገራት ለዲፕሎማሲያዊ መፍትሄ ዕድል ለመስጠትና በጋዛ የተኩስ አቁም ለማድረግ እንዲያስችል ለ21 ቀናት አስቸኳይ የተኩስ አቁም እንዲደረግ ምክረ ሀሳብ አቅርበዋል። አገራቱ በጋራ ባወጡት መግለጫ ጦርነቱ የእስራኤልም ሆነ የሊባኖስ ህዝብ የማይጠቀም ከመሆን ባለፈ ተቀባይነት በሌለው መልኩ በቀጠናው የመስፋፋት አደጋ ይኖረዋል ብለዋል። የጋራ መግለጫውን የፈረሙት አሜሪካ፣ አውስትራሊያ፣ ካናዳ፣ የአውሮፓ ህብረት፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ ሳዑዲ አረቢያ፣ የተባበሩት አረብ ኤምሬትስ፣ እንግሊዝና ኳታር ናቸው። ሀገራቱ ይህን ይፋ ያደረጉት በኒውዮርክ የተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ መሪዎች ስብሰባን ተከትሎ ነው። የአሜሪካው ፕሬዝዳንት ጆ ባይደንና የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ሁለቱ ለብቻቸው በጋራ በሰጡት መግለጫ ሰላማዊ ዜጎች ወደ ቤታቸው እንዲመለሱ ሰላምና ደህንነት የማረጋገጥ ጊዜው አሁን ነው ብለዋል። አሁን ያለው ግጭት ይበልጥ ሰፋ ያለ ግጭትና በሰላማዊ ሰዎች ላይ ጉዳት ያስከትላል ሲሉ ገልጸዋል። አንድ ከፍተኛ የአሜሪካ ባለስልጣን ቢቢሲ ነገሩኝ ባወጣው ዘገባ ደግሞ ምንም እንኳን አሜሪካ ከሁለቱ መንግስታት ጋር ግንኙነት ብታደርግም እስራኤልም ሆነች ሊባኖስ ሀሳቡ እንዳልተቀበሉ ገልጸዋል። ኦፊሻላዊ ምላሾች በሰዓታት ውስጥ ይጠበቃል መባሉን ቢቢሲ ዘግቧል።
የምሽት ዘገባዎቻችን አሁንም እንደቀጠሉ ናቸው ተመልካቾቻችን። አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ከድር ይዛለች። ተከታትለን እንመለስ።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ የቢዝነስ የመረጃ ሰዓታችን ተጀምሯል። ከቢዝነስ መረጃዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አድርጋለሁ። በኢትዮጵያ በዛሬው ዕለት አንድ የአሜሪካን ዶላር በባንኮች እስከ 112 ብር እየተገዛ እስከ 127 ብር ተሸጠ። በኢትዮጵያ በዛሬው ዕለት አንድ የአሜሪካን ዶላር በባንኮች እስከ 112 ብር እየተገዛ እስከ 127 ብር መሸጡን ከባንኮች የማህበራዊ ትስስር ገጾች የውጭ ምንዛሬ ተመን ዝርዝር ላይ ተመልክተናል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓትን ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች አዲሱን የምንዛሬ ተመን ተግባራዊ ማድረግ መጀመራቸው ይታወሳል። በኢትዮጵያ የሚገኙ ባንኮች ካወጧቸው ዕለታዊ የምንዛሬ ተመን ለአብነት ስናስቃኛችሁ በኦሮሚያ ባንክ አንድ የአሜሪካን ዶላር በ112 ብር ከ39 ሳንቲም እየተገዛ በ127 ብር ከ01 ሳንቲም ተሽጧል። በዳሽን ባንክ አንድ የአሜሪካን ዶላር በ112 ብር ከ39 ሳንቲም እየተገዛ 126 ብር ከ44 ሳንቲም ተሽጧል። በንብ ባንክ አንድ የአሜሪካን ዶላር በ110 ብር ከ81 ሳንቲም እየተገዛ በ124 ብር ከ11 ሳንቲም ተሽጧል። በአባይ ባንክ አንድ የአሜሪካን ዶላር በ109 ብር ከ02 ሳንቲም እየተገዛ በ122 ብር ከ10 ሳንቲም ተሽጧል። የኢትዮጵያ ንግድ ባንክ በዛሬው ዕለት አንድ የአሜሪካን ዶላርን በ112 ብር ከ39 ሳንቲም እየገዛ በ123 ብር ከ63 ሳንቲምም ሽጧል። በሐዋሳ ከተማ ለወራት የቀጠለው የነዳጅ እጥረት እንዳማረራቸው ነዋሪዎች ተናገሩ። በሲዳማ ክልል ከተማ በየወሩ ያጋጥማል ያሉት የነዳጅ እጥረት እንዳማረራቸው አሽከርካሪዎችና ነዋሪዎች አስታውቀዋል። ችግሩ ከአንድ ዓመት በላይ መብለጡን የተናገሩ ሲሆን በየወሩ እየተከሰተ መቀጠሉን የጠቀሱት ቅሬታ አቅራቢዎቹ ኑሯቸው ላይ ከፍተኛ ተጽዕኖ እያሳደረ መሆኑንም ጨምረው ጠቅሰዋል። የሲዳማ ክልል ንግድና ገበያ ልማት ቢሮ በበኩሉ እጥረቱ የተከሰተው አገልግሎት እየሰጡ ያሉ ማደያዎች 10 ብቻ መሆናቸውንና በህገወጥ ግብይት ምክንያት መሆኑንም ገልጸዋል። በህገወጥ ግብይት ተሳትፈዋል የተባሉ 16 መኪኖች፣ 4 ማደያዎች እንዲሁም 62 ሞተሮችና ባጃጆች ላይ ቅጣት ውሳኔ መተላለፉን የዘገበው የአሜሪካ ድምጽ ነው።
ይህ በእንዲህ እንዳለ በጅቡቲ የሚገኘው ሆራይዘን የነዳጅ ማጠራቀሚያ ዴፖ የሚሰጠው አገልግሎት አቅም መቀነሱን ተከትሎ በኢትዮጵያ የነዳጅ አቅርቦት መስተጓጎል እየፈጠረ መሆኑን በነዳጅ ኢነርጂ ባለስልጣን የነዳጅ ውጤቶች ግብይት ጥናት ዳይሬክተር አቶ ለሜሳ ቱሉ የተናገሩ ሲሆን፣ ይህንንም ችግር ለመፍታት ሌሎች አማራጭ ወደቦችን መጠቀም እንደሚያስፈልግም ገልጸዋል። አክለውም በአሁኑ ወቅት በአዲስ አበባ ለሚታየው የነዳጅ አቅርቦት መስተጓጎል ደግሞ በኮሪደር ልማት የፈረሱ ማደያዎች በፍጥነት ለመተካት ታሳቢ አድርጎ አለመንቀሳቀስ መሆኑን ለሪፖርተር መናገራቸውን መዘገባችን ይታወሳል። የአውሮፓ ህብረት የደን ጭፍጨፋ ደንብ የኢትዮጵያ ወደ ውጭ የሚላኩና ሀገር ውስጥ የሚገቡ ምርቶች ሊያሽቆለቁለው እንደሚችል ጥናት አመላከተ። የአውሮፓ ህብረት ከደን ጭፍጨፋ ነፃ የሆነ ምርት ወደ አባል ሀገራት ለማስገባት አቅዶ በቅርቡ ተግባራዊ አድርገዋለሁ ባለው የአውሮፓ ህብረት የደን ጭፍጨፋ ደንብ የኢትዮጵያ ኢኮኖሚ ሊያዳክም እንደሚችል ዓለም አቀፍ ጥናት ትንበያ አመልክቷል። በለንደን የሚገኘው ታዋቂው የዓለም አቀፍ ጉዳዮች ጥናት ምርምር Overseas Development Institute በቅርቡ ባደረገው የጥናት ትንበያ ከታህሳስ 2017 ጀምሮ ተግባራዊ ሊደረግ ያለው የአውሮፓ ህብረት ደንብ በኢትዮጵያ ላይ ከፍተኛ ኢኮኖሚ ላይ ሊኖረው የሚችለው አሉታዊ ተጽዕኖን አብራርቷል። ተቋሙ ስጋቱን ባስቀመጠበት ጥናት ላይ እንደገለጸው ሀገሪቱ ከጠቅላላ የውጭ ንግድ የ18.4 ቅናሽ፣ ከውጭ የሚገቡ ምርቶች 5.8 ቅናሽ፣ የህዝብ ገቢ 3.3% ኪሳራና የሀገር ውስጥ ምርት ደግሞ 0.6% ቅናሽ ልታገኝ ትችላለችም ብሏል። ድርጅቱ በቅን ልቦና ተነሳስተው ከአየር ንብረት ጋር የተያያዙ የንግድ ፖሊሲዎችን ሳያውቁ ኢኮኖሚያዊ እድገት ሊያደናቅፍ የሚችሉባቸው ለአደጋ የተጋለጡ ሀገሮች ላይ አዲስ የድጋፍ እርምጃ በሌሉበትና በተዘዋዋሪ ተጽዕኖዎች የሚመነጩበት የዋጋ ለውጦችና ሰፊ የኢኮኖሚ ሊያስከትል እንደሚችል ጥናቱ ማስጠንቀቁን ተቋሙን ዋቢ አድርጎ ካፒታል ዘግቧል። የተለያዩ መረጃዎችን ያደረስንበት የዕለቱ የቢዝነስ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን፣ አውደ ዜናችን ይቀጥላል። አብራችሁን ቆዩ።
የዕለተ ሐሙስ አውደ ዜና የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ምሽት።